እስራኤል የበቀል ውሳኔ አሳልፋለች። በዚህ መሰረት እስራኤል ከሚቀጥለው ቀን ጀምሮ በኢራን ላይ የበቀል ጥቃት ትፈጽማለች እየተባለ ነው። የበቀል እርምጃው ከባድ እንደሚሆንም ቤንያሚን ኔታንያሁ ገልጸዋል። የመኖራችን ብቸኛ ስጋት ኢራን ናት ያሉት ኔታንያሁ እስራኤል ኢራንን ታጠቃለች ብለዋል። እስራኤል በዜጎቿ ላይም የአስቸኳይ ጊዜ አዋጅ አውጃለች። የኢራን ዳግም አጻፋ በመፍራትም ዜጎቿ ከመሰባሰብ እንዲቆጠቡ አዛለች። የሀገሪቱ አየር ክልልም የሚዘጋ ሆኗል። የእስራኤል የጥቃት ኢላማዎች በዋናነት ሁለት ናቸው። አንድ የኢራን የኒውክሌር facility ሲሆን ሁለተኛው ደግሞ የነዳጅ ጣቢያዎቿ ናቸው። በኢራን የኒውክሌር facility ላይ እስራኤል ጥቃት ብትፈጽም ያን ያክል ጉዳት ታደርሳለች ተብሎ አይታሰብም። ምክንያቱም የኢራን ኒውክሌር ማብላያዎች እነዚህን የአሜሪካና የእስራኤል ጥቃቶችን ታሳቢ በማድረግ ከመሬት በታች በጥልቅ የተገነቡ ናቸው። የነዳጅ ጣቢያዎቿ ግን ተጋላጭ ናቸው ይባላል። ኢራን በበኩሏ የነዳጅ ጣቢያዬ በእስራኤል የሚመታ ከሆነ እስራኤል አንድም የኃይል ጣቢያ አይኖራትም፣ ሁሉንም እናጠፋቸዋለን ብላለች። የዳግም የበቀል እርምጃዋም እስካሁኑ ሁሉ የከፋ እንደሚሆን አስጠንቅቃለች። ይህ በእንዲህ እንዳለ እስራኤል በጋዛ መስጂድና ትምህርት ቤት ላይ በፈጸመችው ጥቃት በጥቂቱ 24 ሰዎች ተገደሉ። 42 ሺህ የሚጠጉ ፍልስጤማውያንን ሕይወት የቀጠፈው እስራኤልና ሐማስ ጦርነት ነገ አንደኛ ዓመቱን ይይዛል። እስራኤል በጋዛ በመስጂድና ትምህርት ቤት ላይ ኢላማ አድርጋ በፈጸመችው ጥቃት በጥቂቱ የ24 ሰዎች ሕይወት ማለፉ ተነግሯል። ጥቃቱ የተፈጸመው በማዕከላዊ ጋዛ ዴል አልባላህ በአልአቅሳ ሆስፒታል አቅራቢያ በሚገኙ መስጂዶችና ትምህርት ቤቶች ላይ ሲሆን 93 ሰዎች መቁሰላቸውን የጋዛ ጤና ሚኒስቴር አስታውቋል። መስጂዱና ትምህርት ቤቱ ተፈናቃዮች ተጠልለውባቸው የሚገኙ ናቸው ብሏል ሮይተርስ በዘገባው። እስራኤል ጦር በበኩሉ የሐማስ ሽብርተኞች ላይ የተጠና እርምጃ ወስጃለሁ በሚል ጥቃት የተፈጸመባቸውን ስፍራዎች ቡድኑ የጦር ማዘዣ አድርጎ ሲጠቀምባቸው መቆየቱን ገልጿል። በነገው ዕለት አንድ ዓመት የሚሞላው የእስራኤልና ሐማስ ጦርነት ቴልአቪቭ ሙሉ ትኩረቷን ወደ ሊባኖስ በማድረጓ በመጠኑ ጋብ ማለቱ ቢነገርም የአየር ድብደባው ግን ቀጥሏል። የኢራኑ ጠቅላይ መሪ አያቶላ አሊ ካሚኒ ግን ሀገራቸው ባለፈው ሳምንት በእስራኤል ላይ የወሰደችውን የሚሳኤል ጥቃት አወድሰው ካስፈለገም በድጋሜ ልንፈጽመው እንችላለን ማለታቸው ይታወሳል። እስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ እስራኤል ራሷን የመከላከል መብት አላት፣ ለኢራን ጥቃት ምላሽ መስጠታችን አይቀሬ ነው ሲሉ መናገራቸውን አሶሺየትድ ፕሬስ ዘግበዋል። እስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የፈረንሳዩ ማክሮን ለእስራኤል የሚሰጠው የጦር መሳሪያ ላይ ማዕቀብ መጣል አለበት ማለታቸውን ተችተዋል። ፕሬዚዳንት ማክሮን ፍራንስ ኢንተር ለተሰኘው ራዲዮ በሰጡት ቃለ ምልልስ አሁን ፊታችንን ወደ ፖለቲካው መፍትሄ ማዞር ግድ ይለናል፣ በጋዛ ላለው ጦርነት የጦር መሳሪያ መላክ ማቆም አለበት ሲሉ ተናግረዋል። ቅዳሜ ዕለት በፓሪስ በተካሄደው ስብሰባ ላይ የፈረንሳዩ ፕሬዚዳንት ምንም እንኳን የተኩስ አቁም ጥሪ ቢደረግም በጋዛ ያለው ግጭት መቀጠሉ እንዳሳሰባቸው ገልጸዋል። ፕሬዚዳንቱ አክለውም እስራኤል ወደ ሊባኖስ እግረኛ ጦር መላኳ ትክክል አይደለም ሲሉ ትችታቸውን አሰምተዋል። ለዚህ ንግግር ምላሽ የሰጡት ኔታንያሁ ሀፍርተኞች ናችሁ ሲሉ ማክሮንና ሌሎች የጦር መሳሪያ ማዕቀብ መጣል አለበት ያሉ ምዕራባውያንን መሪዎችን ወርፈዋል። ኔታንያሁ በቢሮአቸው በኩል በተለቀቀ ቪዲዮ መልእክት እስራኤል የእናንተ ድጋፍ መጣም አልመጣም ማሸነፉ አይቀርም በማለት ማዕቀብ ይጣሉ መባሉን አስነዋሪ ብለውታል። ባለፈው ማክሰኞ ነው ኢማኑኤል ማክሮን ለፈረንሳዩ ራዲዮ ቃላቸውን የሰጡት። ነገር ግን ቃለ ምልልሱ የተላለፈው ቅዳሜ ዕለት ነው። ማክሮን ሀገራቸው ፈረንሳይ ለእስራኤል ምንም አይነት ጦር መሳሪያ እየላከች አይደለም ብለዋል። አክለውም እኔ እንደሚመስለኝ የምንለው ነገር ሰሚ ጆሮ እያገኘ አይደለም ሲሉም ተናግረዋል። እኔ ስህተት ነው ብዬ ነው የማስበው፣ ለእስራኤል ደህንነትም ቢሆን ይህ ተገቢ አይደለም ያሉት ማክሮን በቀጠናው ያለው ግጭት እስራኤል እንድትጠላ ምክንያት እየሆነ መሆኑን ጠቅሰዋል። አክለውም አሁን ቅድሚያ ሊሰጠው የሚገባው ጉዳይ በሊባኖስ ያለው ግጭት መሆኑን አንስተው ሊባኖስ ሌላኛዋ ጋዛ ልትሆን አይገባም ብለዋል። ለማክሮን ንግግር ምላሽ የሰጠው የኔታንያሁ ቢሮ ከእስራኤል ጋር የማይቆም የትኛውም ሀገር ከኢራን ጋርና ከአጋሮቿ ጋር እንደቆመ ነው የሚቆጠረው ብለዋል። ፕሬዚዳንት ማክሮንና አንዳንድ ምዕራባውያን መሪዎች ወደ እስራኤል የሚላከው የጦር መሳሪያ ላይ ማዕቀብ መጣል አለበት እያሉ ሀፍረት ይደርባቸው። የማክሮን ቢሮ ከዚህ ምላሽ በኋላ በለቀቀው መግለጫ ፈረንሳይ የእስራኤል የምንጊዜም ወዳጅ ናት ብሎ ነገር ግን ኔታንያሁ የሰጡት ምላሽ ቁጣ ያዘለና ከእስራኤልና ፈረንሳይ ወዳጅነት መንፈስ ያፈነገጠ መሆኑን ጠቅሰዋል። ፓሪስ በሚገኘው ግራንድ ፕሌይ በተዘጋጀው 19ኛው የፍራንኮፎኒ ስብሰባ ላይ ንግግር ያደረጉት ማክሮን ሀገራቸውና ዩናይትድ ስቴትስ በሊባኖስ የተኩስ አቁም እንዲደረስ ጥሪ ማቅረባቸውን አስታውቋል። ጠቅላይ ሚኒስትር ኔታንያሁ ሌላ አማራጭ መፈለጋቸው ያሳዝናል፣ በተለይ ደግሞ በሊባኖስ ምድር ላይ የመሬት ለመሬት ኦፕሬሽን መጀመራቸው ይቆጨኛል ብለዋል።
ቢሆንም እስራኤል ራሷን የመከላከል መብት አላት ሲሉ ያስረገጡት ማክሮን በጋዛ ታግተው የተወሰዱ ፈረንሳውያን እስራኤላውያን ቤተሰቦችን ሰኞ ዕለት አግኝተው እንደሚያነጋግሩ ገልጸዋል። በአውሮፓውያኑ ሰኞ ጥቅምት 7 2024 ሐማስ በእስራኤል ላይ የፈጸመው ጥቃት አንደኛ ዓመት ይዘከራል። ባለፈው ዓመት ጥቅምት 7 ፍልስጤሙ ሚሊሻ ቡድን ሐማስ 1200 እስራኤላውያንን ገድሎ 251 ገደማ አግቶ የወሰደው። ይህን ተከትሎ እስራኤል በጋዛ በከፈተችው ጦርነት ከ40 ሺህ በላይ ሰዎች መገደላቸውን በሐማስ የሚመራው የጤና ሚኒስቴር አስታውቋል።